ሰላም ጤና ይስጥልን ውድ የዋንቲዩ ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? ለሰዓቱ ከያዝንላችሁ መረጃዎች መካከል የወልቃይት ጠገዴ የሰላም ዘብ ትጥቅ መፍታት፣ አራት ኪሎን ያስጨነቀው የመፈንቅለ መንግስት ስጋት፣ በአማራ ክልል የቀጠለው ውጊያና የፋኖ ውጤታማ ኦፕሬሽን እንዲሁም ሌሎች ዘገባዎች ይገኙበታል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ማድረጉ እንዳይዘነጋ እያልን ወደ ዝርዝር ዜናዎቻችን አለፍን። በቅድሚያ በወልቃይት ጠገዴ የተከዜ የሰላም ዘብ የሚባሉት ኃይሎች ትጥቅ እንዲፈቱና እንዲበተኑ ሊደረግ መሆኑ ተገለጸ። የወልቃይት ጠገዴ ዞን አስተዳዳሪዎች ለወራት አሰልጥነው ያስታጠቋቸውና አሁን ላይ አካባቢውን እየጠበቁ የሚገኙት የተከዜ የሰላም ዘብ እየተባሉ የሚጠሩት የታጠቁ የአካባቢው ኃይሎች ትጥቃቸውን ፈተው ወደ አማራ ክልል ፖሊስ ወይም ወደ መከላከያ ሰራዊት እንዲቀላቀሉ መመሪያ ተላልፏል። መመሪያው ለዞን አስተዳዳሪዎች እንደተላከ የጠቆሙት ምንጮች የማግባባቱን ስራ ደግሞ በፌዴራል ደረጃ ያሉ ከፍተኛ የብአዴን የአማራ ብልጽግና ባለስልጣናት እንዲሰሩት ተመድበዋል። የወልቃይት ጠገዴ አስተዳዳሪዎች ይህ በርካታ ቁጥር ያለው ኃይል አካባቢውን ከህወሓት ጥቃት ለመከላከል ያስችላል ብሎ ተስፋ ጥለውበት እንደነበረ ዘቡ ሲመረቅ ተናግረው ነበር። ይሁን እንጂ በቅርቡ በህወሓትና በፌዴራል መንግስቱ መካከል በነበረው ድርድር ላይ ህወሓት የአማራ ኃይሎች ከአካባቢው እንዲወጡ በመጠየቁ እንዲሁም ጠቅላይ ሚኒስትሩ ሁሉም ኃይሎች ከአካባቢው ወጥተው ቦታው በመከላከያ ሰራዊት እንዲያዝ ትዕዛዝ በመስጠታቸው የተከዜን የሰላም ዘብ መበተን መነሻ ሆኗል ተብሏል። ከአሁን ቀደም የተከዜን የሰላም ዘብ ለማስወጣት ፍላጎት እንደነበረ ሲገለጽ ቢቆይም በወልቃይት ጠገዴ ዞን አስተዳዳሪዎች ተቃውሞ በማጋጠሙ ሳይሳካ ቀርቷል። ይህ ኃይል እንደ አማራ ልዩ ኃይልና እንደ ፋኖ ትጥቅ ፈቶ ወደ ክልል ፖሊስነት ወይም መከላከያ ሰራዊት ግባ ቢባል ፍቃደኛ ላይሆን ይችላል የሚሉ ስጋቶችም እንዳሉ ተገልጿል። መንግስት ይህ ኃይል ፋኖን ከተቀላቀለ ተጨማሪ ችግር ይፈጥራል የሚል ስጋት ያለው ሲሆን ይህን ስጋት ለመቅረፍ የአካባቢው ከፍተኛ ባለስልጣናት የማሳመን ስራ ለመስራት እየሞከሩ ነው ተብሏል። በአማራ ክልልና በትግራይ ክልል ባለስልጣናት መካከል ያለው የእርስ በርስ መወነጃጀል እየጨመረ በመጣበት በዚህ ወቅት ህወሓት ጦሩን ወደ ራያ አስጠግቶ ጥቃት እየጀመረ ባለበት ሁኔታ የተከዜ የሰላም ዘብ ይበተን ማለት ወልቃይት ጠገዴ በህወሓት ይያዝ ብሎ እንደ መፍረድ ነው በማለት አስተያየት የሚሰጡት ምንጮች በተለይ በአማራ ክልል ያለው የብልጽግና ድጋፍ እየተሸረሸረ በመምጣቱ መንግስት ይህን የወልቃይት ካርድ ለድጋፍ ማስገኛ ሲጠቀምበት እያየን ነው ሲሉ ተናግረዋል። የተከዜ የሰላም ዘብ የሚባሉት ኃይሎች የተላከውን ፎርም ይሙሉ አይሙሉ እስካሁን በግልጽ አልታወቀም። በጉዳዩ ዙሪያ የወልቃይት ጠገዴ መሪዎችን ለማነጋገር የተደረገው ተደጋጋሚ ሙከራ አልተሳካም። ፋኖ ትጥቅ እንዲፈታ ተላልፎ የነበረው ትዕዛዝ የፋኖ ትግል መነሻ መሆኑ ይታወቃል። በተመሳሳይ መንገድ ትጥቅ እንዲፈቱ ታዘው የነበሩ የአማራ ልዩ ኃይል አባላትም ውሳኔውን አንቀበልም ብለው ገሚሶቹ ፋኖን ሲቀላቀሉ፣ ሌሎች ደግሞ በሂደት ስልጠና ወስደው የክልሉን አድማ ብተና ተቀላቅለዋል። ወደ ቀጣዩ ዜና ስንሻገር መፈንቅለ መንግስት ሊካሄድብኝ ይችላል በሚል ስጋት ውስጥ የገቡት ጠቅላይ ሚኒስትሩ ጠቅላይ ሚኒስትሩን ጨምሮ ባለስልጣናትንና ቤተሰቦቻቸውን ስልጣን ያስጠብቃል በሚል የተቋቋመው ሪፐብሊካን ጋርድ አዲስ መመሪያ እንደተሰጠው ነው ለማወቅ የተቻለው። ሌሎች የብልጽግና ባለስልጣናትን ለአብይ አህመድ በስውር ይሰልላል የሚባለው ሪፐብሊካን ጋርድ አሁን ደግሞ አዲስ ትዕዛዝን መቀበሉን ነው ከምንጮች ማረጋገጥ የተቻለው። በአማራ ክልል ትጥቅ አስፈታል በሚል ሰበብ ዳግም በተጀመረው ጦርነት ብዙዎች በጦርነቱ መማገዳቸውን ተከትሎ ስጋት ያደረባቸው ጠቅላይ ሚኒስትሩ መፈንቅለ መንግስት ሊካሄድብኝ ይችላል በሚል ስጋት ውስጥ መግባታቸውን ነው ከአራት ኪሎ አካባቢ የሚወጡ መረጃዎች ያሰሙት። በተለይም ከአመራሮችና ከወታደራዊ አዛዦች ሊደረግ ይችላል ያሉትን ስጋት ለመቀነስ ሪፐብሊካን ጋርድን እንደ ዋስትና መቁጠራቸው ነው የሚሰማው። ይህን ተግባራዊ ለማድረግ ደግሞ ሪፐብሊካን ጋርድ የመጀመሪያ ደህንነት ስራን ጨምሮ በቤተ መንግስቱ ዙሪያ ከፍተኛ ጥበቃ እንዲደረግና የሚያገኘው መረጃ ሁሉ የመከታተል ግዴታ እንደተሰጠው ነው የታወቀው። የሪፐብሊካን ጋርድ አባላት የጠቅላዩን ደህንነት ስልጣንና ወንበር ለመጠበቅ ከባድ ኃላፊነት እንደተሰጣቸው ነው የተሰማው። ሪፐብሊካን ጋርድ አባላቱ ታማኝ ሆነው እንዲቀጥሉና የተሰጣቸውን መመሪያ ተግባራዊ እንዲያደርጉ ከፍተኛ ደሞዝና የተለያዩ ጥቅማ ጥቅሞች፣ መደለያዎች እንደሚሰጣቸው ነው የታወቀው። ወደ ስልጣን በመጡ ሰሞን ከአብዛኛው የአገሪቱ ክፍሎች በሚባል ደረጃ ከፍተኛ ድጋፍ የተሰጣቸው ጠቅላይ ሚኒስትሩ በአሁን ጊዜ የነበረው የህዝብ ድጋፍ ቀርቶ ራሳቸው የሚመሩትን ሰራዊት ሆነ የሰራዊቱን አመራሮች ማመን ባለመቻላቸው የሰራዊቱ ከፍተኛ አመራሮችም ሆነ የጠቅላይ ሚኒስትሩ የካቢኔ አባላት ከፍተኛ የሆነ ክትትል እንደሚደረግባቸውና ጠቅላይ ሚኒስትሩ በባለስልጣኖቻቸው ላይ እምነት እንደሌላቸው ነው የአራት ኪሎ ምንጮች የሚናገሩት። በሌላ ዜና የሰሜን ኢትዮጵያ ጦርነት በድጋሚ የሚያገረሽበት እድል ዝግ ነው። አቶ ጌታቸው ረዳ። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የሰሜን ኢትዮጵያ ጦርነት በድጋሚ የሚያገረሽበት እድል ዝግ ነው በማለት ትላንት ከቻይናው ሲጂቲኤን ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል።
ያለፈው ጦርነት የትግራይ ህዝብ ፍላጎት አልነበረም ያሉት ጌታቸው የክልሉ ጊዜያዊ አስተዳደርና የትግራይ ህዝብ ድጋሚ ጦርነት እንዳያገረሽ የተቻለውን ጥረት ሁሉ እንደሚያደርጉ አረጋግጧል። ጌታቸውን ይህን ያሉት በአላማጣ አቅራቢያ በትግራይ ኃይሎችና በአካባቢው ሚሊሻዎች መካከል የተኩስ ልውውጥ በተደረገ ማግስት ነው መባሉን ገልጿል። አቶ ጌታቸው ይህንን ይበሉ እንጂ አብን ህወሓት ለአዲሱ ዙር ጦርነት ቅስቀሳ እያደረገ ነው ሲል ትላንት ምሽት ባወጣው መግለጫ ከሷል። ፓርቲው በግጭት ማቆም ስምምነቱ መሰረት የህወሓት ተዋጊዎች ሙሉ በሙሉ ትጥቅ ሳይፈቱና መከላከያ ሰራዊት በትግራይ ክልል ጸጥታ ለማስከበር ሳይሰማራ ህወሓት ለሌላ ዙር ጦርነት ፕሮፓጋንዳ በመለፈፍ ተጠምዷል ብሏል። የፌዴራሉና የአማራ ክልል መንግስታት የህወሓትን የጠብጫሪነት ቅስቀሳ በትኩረት እንዲከታተሉና በአማራ ክልል የሚካሄደው ግጭት በንግግርና ድርድር እንዲፈታም አብን ጠይቋል። የአማራ ህዝብ ህወሓትን ሊያደርስበት የሚችለውን ጥቃት ለመከላከል በአንድነት እንዲቆም የጠየቀው ፓርቲው የትግራይ ህዝብም ራሱን ከህወሓት ቀንበር እንዲያላቅቅ ጥሪ አድርጓል። በስተመጨረሻ ወደ ያዝነው ዜና ተሻገርን። በአማራ ክልል እየተካሄደ ባለው ውጊያ የአማራ ፋኖ ከፍተኛ ድሎች እያስመዘገበ መሆኑ ተሰማ። በጎንደር በተካሄደ ውጊያ በደቡብና ማዕከላዊ ጎንደር አካባቢዎች ውጊያዎች ተጠናክረው ቀጥለዋል። በፋኖ ሲሳይ አሸብር የሚመራው የአርማጭሆ ያገዛዙ ወታደር ሰፍሮባቸው የነበሩ አካባቢዎችን መያዙን አረጋግጧል። በተመሳሳይ በሻለቃ ደረጀ በላይ የሚመራው ፋኖ ደንቢያን በእጁ ማስገባቱ ይፋ ሲያደርግ ለአገዛዙ የሚዋጉ የአድማ ብተናና ሚሊሻ ደንቢያን ለቀው መውጣታቸው ታውቋል። እንዲሁ በዳባት፣ ጃኖራና በሌሎች ሰሜን ጎንደር ያሉ አካባቢዎች ከአገዛዙ ነፃ መውጣታቸው ነው የተሰማው። ከባድ ትንቅንቅ እየተካሄደበት ያለው የደቡብ ጎንደር አካባቢ በለሳ፣ በእብናት፣ ጉና፣ በጌ ምድርና በሌሎች አካባቢዎች ውጊያው ቀጥሏል። አርበኛ ውባንተ የተሰዋበት የገላውዴዎስ ከተማም በፋኖ እጅ መግባቷ የታወቀ ሲሆን የደራ ሐሙሲት ዋና ከተማም ካገዛዙ ነፃ መውጣቷ ታውቋል። ይህ በእንዲህ እንዳለ ከቀናት በፊት በአርማጭሆ ተመትቶ ሆስፒታል ገብቶ የነበረው ብርጋዴር ጀነራል ወርቅነህ ጉደታ ሕይወቱ እንዳለፈ ታውቋል። በተመሳሳይ ዜና ከአንድ ሳምንት በፊት ጀነራል አሊ ዲሮ የተባለው ወታደር ተመቶ በትላንትናው ዕለት ሀና ማርያም አካባቢ እንደተቀበረ ታውቋል። የጀነራሉ የቀብር አፈጻጸምም ሙሉ በሙሉ በሚስጥር እየተካሄደ እንደነበረ የመረጃ ምንጮቻችን ጠቁመዋል። በሌላ መረጃ በትላንትናው ዕለት በሰሜን ሸዋ አካባቢ ሲደረጉ የነበሩ አብዛኞቹ ኦፕሬሽኖች በፋኖ የበላይነት ተጠናቀዋል። በዚህ አውደ ውጊያ ትልቁ የአድማ ብተና ካምፕ እንደተሰበረና በርካታ የነፍስ ወከፍና የቡድን መሳሪያዎች በፋኖ እጅ መግባታቸው ታውቋል። በተያያዘ ዜና በደቡብ ወሎ ከለላ ወረዳ ስር በምትገኘው በደገራ አቅጣጫ በተደረገ ውጊያ ቀስተና ብርጌድ ከአጎራባች የቦረና ወንድሞች ፋኖች ጋር በመቀናጀት ከሌሊቱ 8 ሰዓት ጀምሮ በብልጽግናው ኃይል ላይ በወሰዱት እርምጃ ጠላት የሚጠቀምበትን ዲሽቃና ታንክ ጨምሮ ከጥቅም ውጪ ሲያደርግ፣ በተጨማሪም የብልጽግናው ጦር ከባድ ኪሳራ እንደደረሰበት የአጼ ዳዊት ክፍለ ጦር የሕግና የፖለቲካ ዘርፍ ኃላፊ ፋኖ አበበ አላዩ ተናግረዋል። በዚህ በወሎ አውደ ግንባር በደቡብ ወሎዋ ኮምቦልቻ ከተማ የተባበሩት በሚባለው አካባቢ አንድ የብልጽግና መከላከያ ባለስልጣን ሲቪል ልብስ በመልበስ ራሱን ለውጦ ሲንቀሳቀስ ለጊዜው ማንነታቸው ባልታወቁ ኃይሎች በጥይት ተመቶ ሆስፒታል ገብቷል። በዚሁ አካባቢ የነበረ ሌላ አካባቢው ተወላጅ በጥይት ተመቶ ሆስፒታል የገባ ቢሆንም ሕይወቱን ማትረፍ ግን እንዳልተቻለ ነው የተሰማው። በተመሳሳይ ዜና ትላንት ምሽት 5 ሰዓት አካባቢ በምዕራብ ደንቢያ ወረዳ ዋና አስተዳዳሪው ከፋኖ ጥይት ለጥቂት እንዳመለጡ ነው የታወቀው። በቀን መንቀሳቀስ ያልቻለው የብአዴን ካድሬዎች ጨለማን ተገን አድርገው ከጨዋሂት ወደ ጎርጎራ ለተልእኮ ሲንቀሳቀሱ መረጃ የደረሰው የአካባቢው ፋኖ አበርጃሃ በምትባለው የገጠር ከተማ ላይ አድፍጦ በመጠበቅ ጥቃት የከፈተ ሲሆን የተወሰኑ ሲደመሰሱ የቀሩት ደግሞ በከፍተኛ ፍጥነት በማሽከርከር ለጊዜው ማምለጥ ችለዋል። በዚህ ኦፕሬሽን አንድ ፖሊስ ሲገደል አንድ አድማ ብተና ከባድ ቁስለኛ ሆኗል። ውድ የዋን ሚዲያ ተከታታዮቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜ አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።